የጌታ ሰላም ይብዛላችሁ። መፍትሄ ለትውልድ የዩቲዩብ አገልግሎት ለምትከታተሉ ወገኖች በሙሉ፣ ለመጀመሪያ ጊዜ ለተያየን ሰዎች ካሳሁን ተስፋዬ እባላለሁኝ። ባለፈው የጀመርነውን እምነት እንዴት ያድጋል የሚለውን ርዕስ ዛሬ እንቀጥላለን፣ ክፍል ሁለትን። ባለፈው አብረን እንዳየነው በማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 20 እንዲሁም በማርቆስ ወንጌል ምዕራፍ 9 ከቁጥር 14 እስከ ቁጥር 23 ድረስ ነው ታሪኩ ያለው ያየነው ክፍል። አንድ ሰው ልጁ በጠና ታሞበት ወይም ባጋንንት ተይዞበት ወደ ኢየሱስ መጣ እና ለኢየሱስ ከወቀሳ ነው የጀመረው። ደቀ መዛሙርትህ ሊያወጡት ያልቻሉት ነው። ወደ ደቀ መዛሙርት አምጥተን ነበር። ደቀ መዛሙርት ይህንን ሰው ሊረዱት ሊፈውሱት አልቻሉም አሉት። ጌታ ኢየሱስም ደቀ መዛሙርቱ ከወቀሰ በኋላ፣ ከገሰጸ በኋላ ሰውየው ልጁን እንዲያቀርብለት አደረገ። ከዛ ሰውየው ከዛ ችግር ተላቀቀ። ደቀ መዛሙርት ወደ ኢየሱስ መጥተው ለምንድን ነው እኛ ማውጣት ያልቻልነው ብለው ጌታ ኢየሱስ ሲጠይቁት ስለ እምነታችሁ ማነስ ነው። የሰናፍጭ ቅንጣት ያክል እንኳን እምነት ቢኖራችሁ አንድ አጋንንት ማስወጣት አይደለም ይህንን ተራራ ከዚህ ተነቅለህ ወደዚያ ሂድ ብትሉት እንኳን ይሄዳል ሲላቸው ነው የምናየው ከክፍሉ። ስለ እምነታቸው ደካማነት ነው የወቀሳቸው። እምነታቸው ደካማ ነበረ። ያንን ሁሉ ጊዜ ከኢየሱስ ጋር እየኖሩ፣ ስለ ኢየሱስ እየሰሙ፣ ነገር ግን ብርቱ እምነት ወይም አንድን አጋንንት እንኳን ማውጣት የሚችሉበት እምነት እንዳልነበራቸው፣ ጠንካራ እምነት እንዳልነበራቸው ከዛ ክፍል ላይ እንረዳለን። በዚህም እንደተገሰጹ። እንግዲህ ወደ እኛ የሚመጡ ብዙ ችግሮች ይኖራሉ። በእግዚአብሔር በመታመን ልናስወግዳቸው ልናርቃቸው የሚገቡ ችግሮች እምነታችን አነስተኛና ደካማ ከሆኑ የተነሳ ከብዙ ችግሮች ጋር የምንኖር ብዙ ሰዎች ልንኖር እንችላለን። ለዚህም ነው እምነታችን ማደግ አለበት ወይም ደግሞ እምነታችን ደግሞ የሚያድገው እንዴት ነው የሚለውን ማየት የጀመርነው በዚህ ምክንያት ነው። እምነት የሚያድግ ነው፣ ግን እንዴት ነው የሚያድገው? እሱን ማየት ጀምረናል። ዛሬ ክፍል ሁለትን አብረን እንቀጥላለን። ክፍሉን ከማየታችን በፊት እስኪ እግዚአብሔር እንዲረዳን እንጸልያለን። እግዚአብሔር አምላካችን ሆይ፣ አንተ ከእኛ ጋር ነበርክ። ሳምንቱ ሙሉ እኛንም የእኛ የሆነውን ሁሉ ሀገራችንንም ምድራችንንም ጠብቀሃልና እጅግ አድርገን እናመሰግንሃለን። ዛሬም ቃልህን ካንተ ለመስማት፣ ካንተ ለመማር፣ ልባችንን በአንተ እውነት ለመሙላትና በእምነት ለማደግ በፊትህ ስለቀረብን ቃልን እንድታስተምረን በኢየሱስ ስም እንለምንሃለን። ቀሪውን ጊዜ ሰዓታችንን ባርክልን፣ ከእኛ ጋር ሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ክርስቶስን የልጅየው አባት ቢቻልህ ይሄንን ልጅ አንተም ፈውስልኝ ብሎ ወደ ኢየሱስ ልጁን ይዞ እንደቀረበ፣ ቢቻልህ ብሎ ጌታ ኢየሱስን ሲጠይቀው ጌታ ኢየሱስ እንደዚህ ብሎ ነው የመለሰለት። ቢቻልህ ትለኛለህ፣ ለሚያምን ሁሉ ይቻለዋል ብሎ ነው ለሰውየው ምላሽ የሰጠው። እንደ ደቀ መዛሙርቱ ደካማ እምነት ለሌለው፣ ጽኑ እምነት ለሌለው፣ ብርቱ እምነት ለሌለው አይቻልም። ብርቱ እምነት ላለው፣ ጠንካራ እምነት ላለው ግን አጋንንት ማስወጣት አይደለም ሁሉ ይቻለዋል ብሎ ለዚህ ሰው ጌታ ኢየሱስ ሲመልስለት እናያለን። ብርቱ እምነት ላለው፣ ጽኑ እምነት ላለው፣ ጠንካራ እምነት ላለው አንድ ጥያቄ አይደለም፣ ሁለት ጥያቄ አይደለም፣ በእግዚአብሔር ታምኖ everything ቢጠይቅ ይሆንለታል። ሁሉ ይቻለዋል። ለሚያምን ሰው፣ በእግዚአብሔር ለሚታመን ሰው፣ በእግዚአብሔር ለሚደገፍ ሰው ሁሉ ይቻለዋል ብሎ ጌታ ኢየሱስ ክርስቶስ ለዚህ ሰውዬ መለሰለት። እንግዲህ ምን አይነት እምነት ነው? ምን አይነት ጠንካራ እምነት ነው? ሁሉን ነገር በእግዚአብሔር ፊት ይዘን ስንቀርብና በእግዚአብሔር ታምነን ስንለምን እንዲሆንልን የሚያደርግ ምን አይነት እምነት ነው? ብርቱ እምነት፣ ጠንካራ እምነት፣ ምን የሚመስል እምነት ነው? በማርቆስ ወንጌል ምዕራፍ 10 ላይ አንድ ታሪክ እናገኛለን። ብርቱ እምነት ያለው፣ ጠንካራ እምነት ያለው፣ ጽኑ እምነት ያለው ሰው አንድ በርጤሜዎስ የሚባል ሰው እናገኛለን። በኢያሪኮ ከተማ በራፍ ላይ ቁጭ ብሎ፣ ደጅ ላይ ቁጭ ብሎ የሚለምን አይነ ስውር፣ በልመና ብዙ ዕድሜውን ያሳለፈ፣ በዛን ዘመን በከተማ በር ላይ፣ በከተማ መውጫና መግቢያ በር ላይ ቁጭ ብሎ መለመን የተለመደ ነበር እና እንደተለመደው በርጠሌሜዎስም በኢያሪኮ ከተማ ወይም በኢያሪኮ መውጫና መግቢያ በር ላይ ቁጭ ብሎ ይለምን ነበር። ኢየሱስ ክርስቶስም ወደዛ ከተማ እንደመጣ ሲሰማ የዳዊት ልጅ ሆይ፣ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጌታ ኢየሱስን ጠየቀው። ሌሎችን ሰዎች የሚጠይቀው ሌላ ጥያቄ ነው። ጌታ ኢየሱስን ግን የጠየቀው ጠንካራ ጥያቄ ነው። ሲጀምር የዳዊት ልጅ ኢየሱስ ብሎ ነው የጠየቀው። ይሄ ሰው የኢየሱስ ክርስቶስን background በደንብ የሚያውቅ ሰው ነው። የዳዊት ስርና ግንድ፣ ግንዱ፣ ምንጩ፣ መምጫው ምን እንደሆነ እንኳን የሚያውቅ ሰው ነው። መሲህ እንደሆነ የሚያውቅ ነው። የዳዊት ዘር እንደሆነ የሚያውቅ ሰው፣ መሲህ፣ ፈዋሽ፣ አዳኝ፣ ታዳጊ እንደሆነ የሚያውቅ ሰው ነበረ ይሄ ሰው። በርጤሜዎስ ስለ ኢየሱስ በደንብ ያውቃል። መቼ በዚህ ሰፈር ባለፈ እያለ ሲጓጓ ሲቋምጥ ነው ኢየሱስ ክርስቶስ በዚያ በሱ ደጅ ያለፈው። ኢየሱስ የዳዊት ልጅ እንደሆነ፣ መሲህ እንደሆነ፣ አዳኝ እንደሆነ፣ ታዳጊ እንደሆነ፣ ፈዋሽ እንደሆነ፣ የእግዚአብሔር ልጅ እንደሆነ ጠንቅቆ ያውቅ ነበር። ስለ ኢየሱስ በጣም ብዙ ሰምቷል ይሄ ሰው። ስለዚህ ኢየሱስ ክርስቶስ በዛ እንደሚያልፍ ሲሰማ ይሄ ሰው፣ ይሄ አይነ ስውር ሰው፣ በተደጋጋሚ በዛ በር ላይ ተቀምጦ ብዙ ጥያቄ ሲጠይቅ የነበረ ሰው፣ ብዙ ሰዎችን ሲለምን የነበረ ሰው፣ ትንሹንም ትልቁንም ሲለምን የነበረ ሰው፣ በራሱ ቋንቋ ሲለምን የነበረ ሰው፣ የሰጡትን ሲቀበል የነበረ ሰው፣ አምስትም 10ም ሲሰጡት ሲቀበል የነበረ ሰው፣ ልብስም ምግብም ሲሰጡት ሲለምን ሲቀበል የነበረ ሰው፣ ዛሬ ግን ልዩ ጥያቄ ተጠይቆ ልዩ ምላሽ የሚሰጥ የዳዊት ልጅ ኢየሱስ በዛ ሲያልፍ ሰማ። የዛን ዕለት አይደለም ስለ ኢየሱስ የሰማው። ቀደም ሲል ስለ ኢየሱስ በጣም ብዙ ነገር ሰምቷል። በልቡ ስለ ኢየሱስ ብዙ ነገር ያውቃል። ከየት እንደመጣ፣ የማን ልጅ እንደሆነ፣ የማን ዘር እንደሆነ ጭምር ይሄ ሰው ያውቃል። በርጤሜዎስ ያውቃል። መሲህ እንደሆነ ያውቃል። አዳኝ እንደሆነ ያውቃል። ታዳጊ እንደሆነ ያውቃል። አይነ ስውር እንደሚከፍት ያውቃል። ሽባ እንደሚያስነሳ ያውቃል። ሙታን እንደሚያስነሳ ያውቃል። የምስኪኖች አምላክ፣ የምስኪኖች አዳኝ እንደሆነ ያውቅ ነበረ ይሄ ሰው። ስለዚህ ኢየሱስ በዛ ሲያልፍ እያለፈ ነው ሲሉት የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ነው የጮኸው። ሳንቲም አይደለም የጠየቀው። የሚጠይቀውን እንኳን ጠንቅቆ ያውቅ ነበር። የሚለመነውን፣ ከኢየሱስ የሚለመንን ጥያቄ እንኳን ጠንቅቆ ያውቅ ነበር። ምን እንደሚጠየቅ ነው ያውቅ ነበር። ብዙዎቻችን ጌታ ኢየሱስ ክርስቶስ ምን እንደሚጠየቅ እንኳን አናውቅም። እንዴት እንደሚጠየቅ እንኳን አናውቅም። ይሄ ሰው ግን ስለ ኢየሱስ ክርስቶስ ጠንቅቆ ያውቅ ስለነበረ ምን እንደሚለመን እንኳን ያውቅ ነበር። ምን ኢየሱስ እንደሚጠየቅ ያውቅ ነበር። ተራ ሰው የሚጠየቀውን ጥያቄ እንደማይጠየቅ ያውቅ ነበር። ተራ ሰው የሚለመነውን ልመና እንደማይለመን ኢየሱስን ጠንቅቆ ያውቅ ነበር። ስለዚህ መሰረታዊ ጥያቄ ነው የጠየቀው። ኢየሱስም ቆሞ፣ በነገራችን ላይ ኢየሱስ በአንዱ ጩኸት አልቆመም። በውስጡ ያለውን እምነት እንዲያወጣ ስለፈለገ ዝም ብሎ ሲሄድ ይመስለኛል። ደቀ መዛሙርትም ዝም በል ብለውታል፣ ታሪኩን እንደምታውቁት። ነገር ግን ጽኑ እምነት፣ ብርቱ እምነት፣ ጠንካራ እምነት ስለነበረው ሰው እንኳ ሊያስቆመው አልቻለም። ሁኔታ ሊያስቆመው አልቻለም። የዳዊት ልጅ ኢየሱስ ሆይ ማረኝ የሚለውን ደግሞ ነው ያለው። የዳዊት ልጅ ኢየሱስ ሆይ ማረኝ የሚለውን ደግሞ ሲጠይቀው ኢየሱስ ቆመ። እምነቱን አይቶ ቆመ። የልቡን ጥንካሬ፣ የእምነቱን ጥንካሬ አይቶ ቆመ። ወደዚህ ጥሩት አለ። በርጤሜዎስን ወደ ኢየሱስ አቀረቡት። ምን እንዳደርግልህ ትፈልጋለህ ሲል ማየት እፈልጋለሁ አለው። መሰረታዊ ጥያቄ፣ ኢየሱስ ሊፈታ የሚችል ችግር ነው የጠየቀው። አይነ ስውር የሚያበራ ኢየሱስ ብቻ ነው። የእግዚአብሔር ልጅ ብቻ ነው። መሲህ ብቻ ነው። ይህን ያውቃል በርጤሜዎስ። አይኔ እንዲበራ ነው የምፈልገው ብሎ ሲጠይቀው ኢየሱስ እምነትህ አድኖሃል፣ እንደወደድክ ይሁንልህ አለው። ጠንካራ እምነት ነበረው በርጤሜዎስ በኢየሱስ ላይ። ብርቱ እምነት ነበረው ኢየሱስ በኢየሱስ ላይ።
የበርጤሜዎስን እምነት እንዲኖረን፣ ብርቱ እምነት እንዲኖረን፣ ጠንካራ እምነት እንዲኖረን፣ ጽኑ እምነት እንዲኖረን፣ ሁኔታዎች የማያስቆሙት እምነት እንዲኖረን እምነታችንን እንዴት ነው የምናሳድገው? ስለ ኢየሱስ ሁልጊዜ በመስማት፣ ስለ ኢየሱስ ሁልጊዜ በመማር፣ ስለ ኢየሱስ ብዙ ስለሰማ፣ ስለ ኢየሱስ ብዙ ስለተማረ ይሄ ሰው እምነቱ በኢየሱስ ላይ ጠንካራ ነበረ። ጠንካራ ጥያቄ ጠየቀው፣ ጠንካራ ምላሽ ተሰጠው። ይሄ ሰው ዓይኑ እንደበራለት ወደ ሌላ ጉዳይ ወደ ሌላ ስራ አይደለም የሚሄደው፣ ኢየሱስን ተከተለው። ጠንካራ እምነት ያለው በኢየሱስ ላይ፣ ብርቱ እምነት ያለው ኢየሱስ ላይ ጥያቄው እንኳን ሲመለስለት ጥያቄውን ይዞ ከኢየሱስ ጋር ነው የሚጣበቀው። እንዲህ አይነት እምነት እንዲኖረን፣ ጥያቄያችን እንዲመለስ፣ እንቆቅልሻችን እንዲፈታ፣ ኢየሱስን እንድንጣበቀው ብርቱ እምነት እንዴት ይኖረን? በሚቀጥለው ሶስተኛውን ክፍል አብረን እናያለን። ለዛሬ ይህን ያህል ቃል እንዲበቃናል። የሰማነውን ቃል እግዚአብሔር ይባርክልን። በጥሞና ስላዳመጣችሁኝ በጣም አመሰግናለሁ።